ኦነግ ጋር ተያይዞ ቀደም ብዬ እንዳነሳሁት ብዙ የረዳነው ድርጅት ነው። በገንዘብ፣ በአቅም እንዲደራጅ፣ ከነበረበት ሁኔታ እንዲወጣ የረዳነው ድርጅት ነው።
የፌዴራል የጸጥታ ኃይሎች ትጥቅ የማስፈታቱን ስራ።
ትጥቅ ፈታን ፈቱ መባልም አንፈልግም።
ከመንግስት store መሳሪያ እየወሰደ ከየትም መሳሪያ ያላስገባ ኃይል።
በምዕራብ ወለጋ ንጹሐን ሞቱ የሚለው ዜና የገዳዮችን ጭካኔም ሆነ የሟቾችን ሰማዕትነት በቅጡ የሚገልጽ አይደለም። መንግስት አለኝ አገርም አለኝ ብለው የተቀመጡ፣ አገር አማን ብለው ከቤት የወጡ ምስኪኖች ተጨፈጨፉ። ግድያውን ዘግናኝ ሟቾችን ማሳዛኝ የሚያደርገው ደግሞ ተታለው ለስብሰባ ተጠርተው የተገደሉ መሆናቸው ነው። ማታለል በኦሮሚያ ፖለቲካ ውስጥ መንግስታዊ መሆኑን ራሳቸው አቶ ሽመልስ አብዲሳ ነግረውናል። አማራን አታለልኩ፣ ነፍጠኛን ሰበርኩ፣ አማርኛን አዳከምኩ ሲሉ የሰነበቱት አቶ ሽመልስ አብዲሳ አሁን ደግሞ እርሳቸው በሚመሩት ክልል አማራ ተለይቶ ሲረሸን ቁጭ ብለው አድረዋል። በአንድ ታጣቂ ቡድን በመንግስት ትምህርት ቤት ውስጥ ለስብሰባ ትፈለጋላችሁ ተብለው የተጠሩ ደጋግ ሰዎች ስማቸውን እንጂ ፖለቲካ የማያውቁ፣ መኖሪያቸውን እንጂ መሪያቸውን የማይለዩ፣ አብይ የህይወት ኑሯቸው እንጂ አብይ አህመድ የሚባሉ መሪን የማያውቁ ምስኪን ዜጎች ለስብሰባ እንፈልጋችኋለን ተብለው በመንግስት ትምህርት ቤት ውስጥ ተጠርተው ሲረሸኑ ስንኖር ኢትዮጵያዊ ነን እያሉን መሪዎች ግን ዛሬም ሞት የሌለበት ሀገር የለም በማለት የንጹሐንን ሞት እያሳነሱት ቀጥለዋል። ዜጎች ማንነታቸው ተጠንቶ ምንነታቸው ተሰልቶ በግፍ ተጨፈጨፉ። መንግስትም ተናገረ፣ እየሞትን ብልጽግናችን ይቀጥላል። እዚህ ጋር ልብ እንበል። ብልጽግና የተባለ ስልጣን ያለው ኃይል ዘላለም ይነግስ ዘንድ አማራ ይሞታል፣ አማራ ይገደላል፣ ደሙም ደመ ከልብ ይሆናል የሚል መልእክት እየተላለፈ እንደሆነ እንረዳ። ጠቅላይ ሚኒስትር አብይ ሰኔ 15 2011 ዓ.ም የአማራ ክልል መሪዎች ከተገደሉ በኋላ መስከረም 2011 በርካታ አማሮች በለገጣፎ ከንቲባ ተፈናቅለው ከተባረሩ ማግስት፣ ሚሊዮን ጌዲዮኖችና ጉጂዎች ከተፈናቀሉ ማግስት ጳጉሜ 2011 የአዲስ ዓመት ዋዜማ ላይ በሸገር ኤፍኤም ላይ ለቃለ መጠይቅ ቀረቡ። በተገባደዱ ዓመት በርካታ ሰው ሞተ፣ ተፈናቀለም። ለመሆኑ በአዲሱ ዓመትስ ምን እንጠብቅ ተብለው ተጠየቁ። እርሳቸው መለሱ፣ በ2012ም ሰው ይሞታል፣ ኢትዮጵያ ግን ትቀጥላለች። ይህን መልሳቸውን ልብ ያለ ሰው ብዙ አልነበረም። ያኔም ሰው ሁሉ 2000 ዓመት ይንገሱ ብሎ እየዘመረ ነበር። እሳቸውም እንዳሉት ሆነ። 2012 ገና ከጠባ ጀምሮ አማራ ብቻ እንዲሞት መንግስታዊ ትዕዛዝ የተላለፈ ይመስል ንጹሐን አማሮች በየተገኙበት ይገደሉ ዘንድ ግድ ሆነ። መስከረም 24 2012 በአዲስ አበባ ለእሬቻ በዓል በተሰበሰበ ህዝብ ፊት ነፍጠኛን ሰባበር ነው በማለት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳም ተናገሩ። ይህ ከሆነ ከአንድ ወር በኋላ በአርሲና በሐረርጌ፣ በአርሲ ነገሌና በሌሎችም አካባቢዎች ዜጎች አማራ ናችሁ ተብለው ተረሸኑ። እንደገና በሰኔ 2012 ከ200 በላይ ንጹሐን ተገድለው ያደሩበት ድርጊት ሲፈጸም ስንኖር ኢትዮጵያዊ ስንሞት ኢትዮጵያ በማለት ስልጣን የያዙትና ሚሊዮኖችን ያፈዘዙት ጠቅላይ ሚኒስትሩ ሰዎች ይሞታሉ፣ ብልጽግና ግን ይቀጥላል በማለት የአማራ ሞት ለእርሳቸው ፓርቲ ህልውና የተፈረደበት አስመስለው ነገሩን። ያሉትም አልቀረም። በመተከል፣ በጉራ ፈርዳና በወለጋ በአማራነታቸው ተሰልተው ዜጎች ተገደሉ። የብልጽግና መንግስትና ጠቅላይ ሚኒስትሩ እስከ ኢህአዴግ መፍረስ ድረስ በኦሮሚያ ውስጥ ስለሚገደሉ ንጹሐን ሲጠየቁ የነበራቸው አቋም የተደበላለቀ ነበር። አልፎ አልፎ በኦነግ ያሳብቡ ነበር። አንዳንዴም የተደበላለቀ ምላሽ ይሰጡም ነበር። በ2011 የጸደይ ወራት የሆነውን ላብነት እናስታውስ። ከአዲስ አበባ በስተሰሜን ምስራቅ አቅጣጫ ለገጣፎ ከተማ ላይ የሚኖሩ የአማራ ተወላጆች ቤታቸው ላያቸው ላይ ተደርምሶ ንብረታቸው ተዘርፎ ተፈናቀሉ። ጧሪ ቀባሪ የሌላቸው አዛውንቶች ለጎዳና ተዳረጉ። አራስ ሴት እላዩዋ ላይ ቤቷ ፈረሰ። ይህንን ሊዘግቡ የሄዱ ጋዜጠኞችም በጸጥታ አካላት ሳይቀር ተደበደቡ። ሀገር ተረካቢ ህጻናት ሜዳ ላይ ተበተኑ። ዜጎች ሀገራቸውን አምነው መንግስታቸው የሚሰብከውን የሀገር አንድነት ፖለቲካ ተቀብለው እየኖሩ በአንዲት ማለዳ ያላሰቡት ነገር ገጠማቸው። ቦታውን ለአረንጓዴ ልማት እንፈልገዋለን ተብለው የዶዘር ሰራዊት መጣባቸው። ቤታቸውን በላያቸው ላይ ተናደ። በዛ ሰሞን የለገጣፎ ከንቲባ ሀቢባ ሲራጅ በኢትዮጵያ ቴሌቪዥን ቀርበው በእነዚህ ንጹሐን ዜጎች ቁስል እንጨት ሰደዱ። ወይዘሮዋ እነዚህ ሰዎች ዋና መብራት ገብቶላቸው ሲከፍሉ የኖሩ ናቸው፣ እንዴት እንደዚህ ውጡ ህገወጥ ናችሁ ይባላሉ የሚል ይዘት ያለው ጥያቄ ተጠየቁ። የከንቲባ ሀቢባ ሲራጅ መልስ ግን ልብ የሚያቆስል ነበር። ስደተኛም እኮ መብራትና ውሃ ይኖረዋል ብለው መለሱ። እነዚህ ሰዎች ለኦሮሚያ መንግስትና ለራሳቸው ለከንቲባዋ ስደተኛ እንጂ ኢትዮጵያዊ ዜጋ አይደሉም እንደማለት ነው። እንግዲህ ወይዘሮ ሀቢባ ግልጹን ነግረውናል። በእርሳቸው አገላለጽ እነዚህ እሳቸውና የኦሮሚያ ልዩ ኃይል ያፈናቀላቸው ዜጎች ስደተኛ ናቸው። ልክ እንደ ደቡብ ሱዳን፣ እንደ ሶማሊያ፣ እንደ ሶሪያ ወዘተ። ይህንን ውሳኔ የወሰኑት ወይዘሮ ሀቢባ ሲራጅ እስከ ቅርብ ጊዜ ድረስ የብልጽግና ፓርቲ ጽሕፈት ቤት የህዝብ ግንኙነት ኃላፊ ሆነው የከረሙትና በቅርቡ ደግሞ የመለስ አካዳሚ ዋና ዳይሬክተር ሆነው የተሾሙት የአወሉ አብዲ የትዳር አጋር ናቸው። በእርግጥ ወይዘሮ ሀቢባ የፈጸሙት ውሳኔ የያኔው የኦዴፓ ሊቀመንበርና የአገሪቱ ጠቅላይ ሚኒስትር አብይ አህመድ በመሩት ስብሰባ የተወሰነውን የፓርቲውን ውሳኔ የሚያንጸባርቅ ነበር። ወይዘሮ ሀቢባ አማሮችን ብቻ ለይተው ከለገጣፎ ከማባረራቸው ጥቂት ቀናት ቀደም ብሎ ራሳቸው ጠቅላይ ሚኒስትሩ የሰበሰቡት የያኔው የኦሮሚያ ዲሞክራቲክ ፓርቲ የአሁኑ የኦሮሚያ ብልጽግና ፓርቲ ከኦሮሚያ ልዩ ዞኖች ዜጎችን የማፈናቀል ውሳኔ አሳልፎ ነበር። ከንቲባዋ ፓርቲያቸውና አለቃቸው የሰጧቸውን ተልዕኮ ፈጽመው የ10 ቀን አራስን ጨምሮ እስከ 70 ዓመት አዛውንት ድረስ ጠራርገው ካስወጡ በኋላ በኦኤምኤን ቴሌቪዥን ላይ ቀርበው የተጎጂዎችን ቁስል የበለጠ የሚያቆስል ነገር ተናገሩ። የለገጣፎ ጉዳይ ለምን ይህን ያክል አንጫጫ የሚል ጥያቄም ተጠየቁ። መልሳቸው እኛ ህገወጥ ተግባር በመፈጸማችን ነው የሚል እንደማይሆን ይገመታል። ህገወጥ ነዋሪዎች የሚዲያ exposure ያላቸው ሁለት ክልሎች ዜጋ ስለሆኑ ነው የሚል ነው የሰጡት ምላሽ። ቀጠሉናም ዲሞግራፊው የሚያጫጩህ አካል ስለበዛበት ነው አሉ። የከንቲባዋ ቃል እንግሊዘኛ ተጨምሮበታል። ሆነ ተብሎ ይመስላል። መሸፋፈን አያስፈልግም። በቀጥታ አገላለጽ የሚንጫጨው የሁለት ክልል ሰው እንጂ ሌላው ሰው አይደለም። ሰፋሪዎቹ አማራና ደቡብ ናቸው። ያፈናቀልነውም አማራና ደቡብን ነው። እነዚህ ክልሎች ደግሞ የሚጮህና የሚንጫጫ ሚዲያና የሚዲያ ሰው አላቸው በማለት የሚያሳቅቅ ንግግር ተናገሩ። እንግዲህ እንደ ከንቲባው አገላለጽ ከተማ መስተዳድራቸው ያፈረሳቸውና ሊያፈርስ ባሰባቸው ቤቶች ውስጥ አማራና ደቡብ ተለይቶ ይፈናቀላል ማለት ይሆናል። ለቀናት ዝም ብሎ የነበረው የጠቅላይ ሚኒስትሩ አንደበትም በአንድ አጋጣሚ ሲናገር ተሰማ። በዛ ሰሞን ያ ሁሉ አማራና ደቡብ ከለገጣፎ ተለይቶ ሲፈናቀል እርሳቸውና መንግስታቸውን አምኖ የነበረው ሁሉ ሲጮህ በአንድ መድረክ ላይ እንዲናገሩ አስገድዳቸው። እኔ ሲታቀድም ሲሰራም አላውቅም፣ እኔ ከተማ ስለማላስተዳድር አላውቅም፣ ህዝብ ግን እኔ ላይ ነው የጮኸው፣ አመዛዝኖ የእርሱ ስራ ምንድን ነው ብሎ አልጠየቀም በማለት ጠቅላይ ሚኒስትር በሆኑበት ሀገር የሚከናወነውንና እሳቸው በሰብሳቢነት የሚመሯቸው አመራሮች ያከናወኑትን ተግባር ካዱ። በእርግጥም ሲታቀድም ሲፈጸምም አላውቅም ብለው መናገራቸው አስተዛዛቢ ነበር የሚሉትም ለዚህ ነው። ቀድሞ ነገር ይህ ውሳኔ የፖለቲካ ውሳኔ ነው። ውሳኔውን ያስተላለፈው ደግሞ የኦዴፓ ስራ አስፈጻሚ ነው። ታዲያ የኦዴፓ ስራ አስፈጻሚ ዋና አለቃ ጠቅላይ ሚኒስትር አብይ አህመድ አይደሉም እንዴ? ከቤተ መንግስታቸው 15 ኪሎ ሜትር ርቀት ላይ ያለውን ግዙፍ ኢሰብአዊ ድርጊት አልሰማሁም ብለው የዝሆን ጆሮ ይስጥኝ ያሉት ጉዳይ ግን በአርሲ ቀጥሎ በሐረርጌ ሰፍቶ በመተከል ተንሰራፍቶ በጉራ ፈርዳ ፈርዶ በወለጋም ዘምቶ አማራን ብቻ የሚያጠቃ ሆኖ ቀጥሏል። በእርግጥ የለገጣፎውን ጉዳይ በህወሓትም ሆነ በኦነግ ሸኔ ላይ ለማላከክ ቦታና ሁኔታው የሚፈቅድ አልሆነም። አልሰማሁም፣ አላየሁም፣ ከንቲባ አይደለሁም ተብሎ የሚታለፍ ነበር።
እኔ ቤተሰቦቼ፣ እኔ የሶስት ልጆች አባት ነኝ። ያው ባለቤቴ ጋራ ጫካ ገብተው እስካሁን አልተገናኘሁም። ጥቁር አባት ነበረኝ። እሱም ከዛው አደጋ ውስጥ ነው።
ይህ ሁሉ የሞት ማት እየተሰማም መንግስት የዜጎችን ደህንነት የመጠበቅና ህይወታቸውን የማዳን ግዴታውን የረሳ ይመስላል። ከ2 ዓመት በፊት ከቤተ መንግስት 15 ኪሎ ሜትር ርቀት ላይ የተፈጸመን ነገር አልሰማውም አላውቅም ሲል የነበረ መንግስት ዛሬ ከአዲስ አበባ 400 ኪሎ ሜትር ርቀት የሚርቅ ቦታ ላይ የተፈጸመን ዘግናኝ ግድያ ግን ማን እንደፈጸመ አውቃለሁ ብሏል። ለስብሰባ በተጠሩ ዜጎች ላይ በአንድ ትምህርት ቤት ውስጥ በተካሄደ ስብሰባ ላይ በመቶዎች የሚቆጠሩ ሰዎች በታደሙበት ስብሰባ ላይ በርካቶች ሲገደሉ በኦነግ ሸኔ ነው ሲል አንድም ባለስልጣን ወለጋ ሳይሄድ ምንም አይነት ማጣራት ሳይደረግ የተናገረው መንግስት ከውንጀላ ባለፈ የሚነሳለትን ጥያቄ ግን በአግባቡ ማብራራት አልቻለም። ኦነግ ሸኔ በመንግስት ትምህርት ቤት ውስጥ እንዴት ስብሰባ ሊጠራ ቻለ? በእርግጥም ነዋሪዎቹ ከስፍራው እንደተናገሩት ኦነግ ሸኔ ግድያውን ፈጽሞ እስከሆነ መንግስት ግድያው ሊከናወን ሰዓታት ሲቀሩት በቦታው የነበረውን የሀገር መከላከያ ሰራዊት እንዲወጣ ለምን አዘዘ?
ኦነግ ሸኔ የተባለው ቡድንስ በህወሓት የሚደገፍ ከሆነ የመቀሌው ህወሓት ወለጋ ድረስ መጥቶ ሸኔን ሲደግፍ አገር ምድሩ ይደግፈኛል የሚለው ብልጽግና መንግስት የማንን ጎፈሬ እያበጠረ ነበር? ወዘተ ለሚሉ ጥያቄዎች አጥጋቢ ምላሽ መስጠት አይችልም፣ አልተቻለምም። ከ2 ዓመት በፊት የከተማ ከንቲባ አይደለሁም፣ ሲታቀደም ሲፈጸምም አላውቅም ወዘተ እያለ የአማራን መጠቃት ያቃልል የነበረው መንግስት ዛሬ ለአገሪቱ የጸጥታ ችግሮች ሁሉ ህወሓትና ኦነግ ሸኔን ተጠያቂ ሲያደርግ ይደመጣል። የአገሪቱ 6% ህዝብ የሚመራው ህወሓት ግን በአንጻራዊነት ሰላማዊ ክልል እያስተዳደረ 8 ክልሎችን የምመራው ከፍተኛ ህዝባዊ ድጋፍም ያለኝ ነኝ የሚለው ብልጽግና ስለምን በአንዲት ትንሽ ክልል በሚያስተዳድር ድርጅት የጸጥታ መናጋት ውስጥ ገባ ለሚለው ጥያቄ መልስን ለማግኘት መሞከር አትላንቲክን በዋና እንደመሻገር ከባድ ነው። የኦነግ ሰራዊትስ ቢሆን ከነትጥቁ ወደ አገር ቤት እንዲገባ የፈቀደለት ማን ነው? ጠቅላይ ሚኒስትር አብይና ጓዶቻቸው አይደሉምን? ጠቅላይ ሚኒስትሩ የቀድሞ ወዳጆቻቸው ዶክተር ወርቅነህና ለማ በአስመራ ከኦነግ ጋር ያደረጉት ስምምነት ምንድን ነው? ይህንን ስምምነት ለምን ለህዝብ ይፋ ማድረግ አልፈለጉም? አሁን የሚፈጸመውን የአማራ ግድያ የሚያግዝ ስምምነት ስላለመፈረማቸውስ ምን ማስረጃ አለ? በኤርትራ የነበሩ ታጣቂዎች በሙሉ ትጥቃቸውን ፈተው ኦነግ ብቻ ትጥቁን እንዳይፈታ የተደረገበት ሚስጥርስ ምንድን ነው? የሚሉትን ጥያቄዎች የሚመልስም የለም። ልክ የዛሬ ዓመት በዚህ ሰሞን ከአምቦ ህዝብ ጋር ለመወያየት ወደ ቦታው አቅንተው የነበሩት ጠቅላይ ሚኒስትሩ የኢንሳ ባለስልጣን እያሉ ለኦነግ ይሰልሉ እንደነበርም ተናገሩ። ኦነግም አዎ መረጃ ያቀብሉኝ ነበር ሲል ለቢቢሲ ገለጸ። ታዲያ አስመራ እያለ በመረጃ ያግዙት የነበሩትን ኦነግ ኢትዮጵያ አስገብተው እያገዙት ስላለመሆኑ ምን ማረጋገጫ አለ? በማለት የሚጠይቁ መብዛታቸውም ለዚህ ነው። እዚህ ጋር ጀነራል ከማል ገልቹን እንጥቀስ። የኦሮሚያ ሰላምና ደህንነት ቢሮ ኃላፊ ሆነው ሲሰሩ የነበሩት ጀነራሉ ድንገት ከኃላፊነታቸው ተባረሩ። በብዙ አጀብ የተሾሙት ባለስልጣን በአንዲት መስመር ደብዳቤ ተባረሩ። ምክንያታቸውን ሲጠየቁም ኦህዴድ የኦነግን ሰራዊት እያስታጠቀና መመሪያ እየሰጠ ወረራ እንዲፈጸም ስለሚያደርግ ይህንን በመቃወሜ ነው ሲሉ መለሱ።
ይህን ውጊያ ወደ ሌላ እንዲያስፋፉ ይፈቅዱ ነበር። ኦዲፒ ጽህፈት ቤት ደብዳቤ ጽፎ ይፈቅዱላቸዋል። የመንግስት ሚሊሻን እያስፈታ ከመንግስት store መሳሪያ እየወሰደ በኦዲፒ መዋቅር ውስጥ የነበረውን ኃይል ነው አብዛኛው ወደዚህ የገባ።
ከ2 ዓመታት በፊት የተከናወነን ሌላ ተግባር እንመልከት። ኦነግ ግልጽ ባልሆነ ስምምነት ከኤርትራ ወደ ኢትዮጵያ ከመጣ በኋላ ያኔው የኦዴፓ ጽህፈት ቤት ኃላፊ የአሁኑ የሜቴክ ምክትል ስራ አስፈጻሚ አለሙ ሲሜ ኦነግ በ11 ቦታዎች ወታደራዊ ማሰልጠኛዎችን ከፍቶ ታጣቂዎችን ሲያሰለጥን እንደነበር በ2011 የበጋ ወራት ተናገሩ። ይሁን እንጂ የክልሉም ሆነ የፌዴራል መንግስት ይህንን ጉዳይ ነገር ብሎ አልያዘውም ነበርና ወዲያው 18 ባንኮችን የታጠቀው የኦነግ ቡድን ዘረፈ ብለው በመንግስት መገናኛ ብዙሃን ነገሩን። ኦነግ በ11 ቦታዎች ኬክ ቆራሾችን ሳይሆን ነፍሰ ገዳዮችን ሲያሰለጥን ግን እነ ሽመልስ አብዲሳ የሚመሩት ክልል፣ እነ ጠቅላይ ሚኒስትር አብይ አህመድ የሚያስተዳድሩት ሀገር በይሁንታ አልፎት ነበር እንደማለት ነው። በኋላ ላይ ግን ኦነግ የሀገር ህልውና ሳይሆን የስልጣን አደጋ እንደሆነ ሲገባቸው ትጥቁን መፍታት አለበት፣ ይህ ካልሆነ እኛ እናስፈቷለን ሲሉ መግለጫ ሰጡ። ያኔው የኦዴፓ የአሁኑ የብልጽግና ሹም ካሳሁን ጎፌ ይህንን ነበር የተናገሩት።
ኦነግ ውሳኔውን አጢኖ የራሱን ጦር እንዲያስፈታ መንግስት ጥሪውን ያቀርባል። ካልሆነ ግን የፌዴራል የጸጥታ ኃይሎች ትጥቅ የማስፈታቱን ስራ የሚያከናውኑ መሆኑ ከግንዛቤ መወሰድ አለበት።
በዚህ መልኩ ለህዝብ ግልጽ ባልሆነ ድርድርና ስምምነት ወደ ኢትዮጵያ የገባው የኦነግ ሰራዊት አቅሙን አደራጅቶ ትጥቁን አጎልብቶ ወለጋ ጫካ መግባቱ ተሰማ። ትጥቅ መፍታት እንደሚገባቸው በመንግስት በኩል በቴሌቪዥን የተሰጠውን መግለጫ የሰሙት የኦነጉ አለቃ ዳውድ ኢብሳም ተናገሩ። ማን ትጥቅ ፈቺ ማንስ አስፈቺ ነው በማለት በሀገሪቱ ውስጥ እርሳቸው መንግስት እንደሆኑ የሚያሳብቅ አዋጅ አወጁ። ለዚያውም በመንግስት ቴሌቪዥን ጣቢያ።
ትጥቅ ፈታን ፈቱ መባልም አንፈልግም። ምክንያቱም ከዚህ ጋር ተያይዘው ያለው ምንድን ነው? አንዱ ትጥቅ የሚፈታ አንዱ ትጥቅ የሚያስፈታ ይመስላል። አይደለም፣ እንደሱ አይደለም ይወጣል።
የሀገሪቱ ሰቆቃና የአማራ እንባ ማቆሚያ አልባ ሆነ። በኦሮሚያ የሚኖር አማራ ብቻ ሳይሆን ክልሉን አቆራርጦ የሚሄድ ዜጋ ህይወቱ አደጋ ውስጥ ገባ። ለትምህርት የሚሄዱ ተማሪዎች እየታገቱ ጠፉ። ለስራ ኦሮሚያ የገቡ ሰዎች ዝቅዝቅ ተሰቅለው መገደል እጣ ፈንታቸው ሆነ። እዚህም እዛም ግድያዎች በተፈጠሩ ቁጥርም የብልጽግና አመራሮች ኦነግ ሸኔና ህወሓትን ተጠያቂ ማድረጋቸውን ቀጠሉ። አሁን ደግሞ መንግስትን በዚህ ላይ እየተሳተፈ እንደሆነ ወደ ማመን መጥተዋል። ጠቅላይ ሚኒስትሩ በወለጋው ጥቃት የመንግስት መዋቅር ተሳታፊ ሆኗልም ብለዋል። ይህ ማለት እርሳቸው ደሞዝ የሚከፍሉትና አጀንዳ የሚሰጡት ኃይል አማራን እንዲገድልና ስብሰባ እየጠራ እንዲረሽን ተሰማርቷል እንደማለት ነው።
ጠቅላይ ሚኒስትሩ ከአስመራ ያስመጡት ሰራዊት ከነትጥቁ በሰላማዊ ህዝብ አሰማርተው አላበቁም። የወደደውና የፈቀደውን የኦነግ ሰራዊት ወደ ኦሮሚያ ልዩ ኃይልና ፖሊስ ውስጥ አስገብተውም ሰገሰጉት። በመጨረሻም በዝዋይም በወለጋም በሻሸመኔም በሐረርጌም አማራ ሲገደል ወይ የሚተባበር ወይ በዝምታ የሚመለከት ሆነ። እዚህ ጋር ሳይጠቀስ የማይታለፍ አንድ ነገር አለ። ይኸውም የአማራ ክልል ባለስልጣናት ግልጽ ባልሆነ ፖለቲካዊ ስሌት ብልጽግናን መቀላቀላቸው ሲሆን፣ ይህንን ተከትሎም የጠቅላይ ሚኒስትር አብይን መንግስት ደግፈው የቆሙ ብቸኛ ፖለቲከኞች በመሆናቸው ጠቅላይ ሚኒስትሩን በሚቃወሙ ኃይሎች አማራ እንዲጠቃ ማድረጋቸው ነው። ብዙዎች እንደሚስማሙት ጠቅላይ ሚኒስትሩ ፖለቲካዊ መሰረቴ ነው፣ እድሜም በሙሉ ታግዬለታለሁ፣ 100 ዓመት እንዲገዛት አድርጌ ኢትዮጵያን እየሰሯት ነው ከሚሉት የኦሮሞ ፖለቲካ base ተነቅለዋል። በመጨረሻም ጠቅላይ ሚኒስትሩና የብልጽግና ፓርቲያቸው በአማራ ሊቃን ትከሻ ላይ የተንጠለጠለ ሆኗል። የአማራ ባለስልጣናትና ፖለቲከኞችም አብይ ሆይ 1000 ዓመት ንገስ ብለው በአደባባይ ድጋፍ ሰጥተዋቸዋል። ከዛም አልፈው ጠቅላይ ሚኒስትሩና ዋነኛው የአማራ ልሂቃን እልቂት የተፈጸመበት ክልል የሚመሩት ሽመልስ አብዲሳን ካባ የሚሸልሙ ሆነዋል። ይህ ከአማራ ክልል ውጭ ያለውን አማራ ለጥቃትና ለሞት የዳረገ ነው የሚባለውም ለዚህ ነው። በተቃዋሚነት ስም የተሰለፉትም ሆኖ ብልጽግናን የተቀላቀሉት የአማራ ክልል ፖለቲከኞች የጠቅላይ ሚኒስትሩ ደጋፊ በመሆናቸው በሌላው የአገሪቱ ክፍል የሚኖረውን ሕዝብ ለጥቃት አጋልጦታል የሚለውን የሚያነሱትን በርካቶች ናቸው። ጠቅላይ ሚኒስትር አብይ ከ14 ዓመታቸው እስከ 43 ዓመታቸው ድረስ ለ29 ዓመታት ኢህአዴግን ሲያገለግሉ እንደነበር ራሳቸው ባሰራጩት ግለ ታሪካቸውን በሚተርክ ዶክመንታሪ ነግረውናል። ይሁን እንጂ ይህንን ሁሉ ዓመት ተላላኪ ነበርኩ በማለት ከጥፋት ሁሉ ለመራቅ ሲጥሩ ከመክረማቸው በላይ ሰሞኑን በአማሮች ብቻ ተለይቶ የተገደሉበት ከቀድሞ ስርዓት በመነጨ ስህተት እንደሆነ ለማብራራትም ሞክረዋል። ይህንን ጽሑፌን በአንድ ሀሳብ ልቋጨው። አቶ ኃይለማርያም ደሳለኝ የለውጡ አካል ልሁን ብለው ስልጣናቸውን በለቀቁበት የካቲት 2010 ዓ.ም በኢትዮጵያ ውስጥ አሁን እየደረሰ ካለው ችግርና ቀውስ አንድ አስረኛው እንኳ አልደረሰም ነበር። እንደ አቶ ኃይለማርያም ደሳለኝ ከስልጣን ለመልቀቅ ግን በቃኝ አልቻልኩም ብሎ ለመሰናበት ወኔና የአገር ፍቅር ይጠይቃል። በኃይሉ ሚዴቅሳ ይህንን ጽሑፍ አዘጋጅቶ ላከልን። ሰላም ለኢትዮጵያችን፣ ሰላም ለሕዝባችን።